አላፈቅራትም። እወዳታለሁ እንጂ አላፈቅራትም። አንቺና አቡዬ ከዚህም በኋላ አንድ ላይ እንድትሆኑ ፈቅጄ
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው የለም ማለት የምር ነው።
ልጅ ብንወልድ ነው ደስ የሚል።
ኧረ በኢየሱስ እግዚአብሔር ይቅርብህ።
አትፈልጊም? ከኔ አትፈልጊም?
አዎ አልፈልግም ከአንተ።
ከአቡዬስ? አትፍሪ፣ ችግር የለውም። እሺ ነይ ነይ። ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ቤተሰብ ሰላም ነው? እግዚአብሔር ይመስገን። ቤተሰቦቼም ጓደኞቼም ወንድሞቼም ሁሉም ደህና ናቸው። እግዚአብሔር ይመስገን፣ ክብሩ ይስፋ። እንግዲህ ዛሬ እንደምታዩት ፈገግ ብያለሁ። ዛሬ በፈገግታ ነው የመጣሁላችሁ እና በተረፈ ቤተሰብ ደህና ናችሁ? እንግዲህ ዩቲዩብ ላይም ወደ 100,000 ልንገባ ነው። እንግዲህ እስኪ subscribe አድርጉ። በመጀመሪያ subscribe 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 አድርጉ ቤተሰብ። እንግዲህ almost የቀረን አንድ 12,000 ምናምን እንደዛ አካባቢ ነው የቀረን። እንግዲህ እናሳካዋለን ብዬ አስባለሁ ቤተሰብ። እንግዲህ ዛሬ ወደ እናንተ ቤተሰብ የመጣሁት ሰሞኑን የሚፈጠረው ነገር ሁላችሁም አይታችኋል። እንግዲህ ሰኑና አቡዬ የሚፈጠረው ነገር እያያችሁ ነበረ እና በጣም ትንሽ ከብዷል። ግን እኔም ያለውን ነገር በሰኑም በኩል በአቡዬም በኩል አይቻለሁ። ማለት አቡዬም በብዙ በኩል አውቃለሁ። ማለት አቡዬ ሲያለቅስ አይቼ አላውቅም። ይህን ያክል ስሜታዊ ሆኖ አያውቅም። ሰኑም እንደዛ እኔ አይቼ አላውቅም። ግን ማይሆን ነገር ነው ሁለቱም የሆኑት። እኔ እስከዚህ ድረስ እንደሚዋደዱ አላሰብኩም ነበረ። ማለት ሰኑ ከልቧ ያለቀሰች ነበረ፣ አቡዬም ከልቡ ያለቀሰ ነበረ። እንግዲህ በሰኑ በኩል ያለውን ነገር ሞክሬ ያለው ማለት አንድ ላይ እንዳይሆኑ ምናምን ብዙ ነገር ጥሬ ያለው ሞክሬ ያለው እንግዲህ አልተሳካም። እንግዲህ ምንም ማድረግ አልችልም፣ ፍቅር ነው። እንግዲህ እስከዚህ ድረስ ያደርሳል ብዬ የምር አላሰብኩትም። ግራ ገባኝ። ማለት በሰኑ በኩል ያንን ከተፈጠረ ወዲህ ብዙ ጊዜ ሞክሬያለሁ እና ሰኑም ያለቀሰች ነበረ፣ ከፍቷት ምናምን በጣም ያለቀሰች ነበረ። እንደዛው አቡዬም ደግሞ እንዳለቀሰ ተስፋ አድርጋለሁ። እርግጠኛ ነኝ እንደሚያለቅስ፣ ምክንያቱም እንዴት እንደሚወዳት ሰኑም እንዴት እንደምትወደው አውቄያለሁ በሁለቱም በኩል። እና እኔ ሰኑን አላፈቅራትም፣ እወዳታለሁ እንጂ አላፈቅራትም። እንግዲህ ብዙዎቻችሁ ጠርጥራችኋል። እንግዲህ ግዴታ ሆኖብኝ ነው ማለት ያንን ነገር ያልኩት አንድ ላይ እንዳይሆኑ ነው ያደረግኩት። ምክንያቱም ያለውን ነገር ማየት ፈልጌያለሁ። እስቲ አቦዬ እንዴት እንደሚወዳት ሰኑ እንዴት እንደምትወደው ማየት ፈልጌ ነበረና ያንንም አይቼ ተገርሜያለሁ። እናንተም ተገርማችኋል ብዬ አስባለሁ። ማለት ያንን ነገር ያሰብኩት እስቲ እንዴት እንደሚዋደዱ ፍቅራቸውን እስቲ ዛሬ እንኳን ልሞክር ሊያቸው ብዬ ያንን ነገር ሞከርኩ። ስሞክርም እንግዲህ አቡዬ የማይሆን ነገር ሆኗል። ማለት እያለቀሰ ከልቡ እያለቀሰ እንደዛ በመሆኑ እኔ ደግሞ እያከበረ ነው ደግሞ ያወራኝ እንደ ታላቅ ሆኖ እንኳን እኔ ታናሽ ሆኜ ማይሆን ነገር ነው ያደረግኩበት። ግን ፈትኛቸው አልፈዋል ፈተናውን። እንግዲህ በጣም እኔ ይህንን ሳስብ በጣም እየፈራው ነበረ። ምክንያቱም ከሰኑ ጋር የሚያጣላኝ ነገር ነው።
እንግዲህ ሰኑን አፈቅራታለሁ ማለት በስማም ከሰኑ ጋር ያለን ነገር ምን ልበላችሁ እንደሚቀንስ ሁሉም ነገር አውቃለሁ። ግን በቃ እስቲ ሊያቸው ልፈትናቸው ብዬ ሞክሬያለሁ። ያንም ነገር ደግሞ ተሳክቶልኛል። ግን ብዙ ጊዜ ጥሬያለሁ፣ ሞክሬያለሁ አንድ ላይ እንዳይሆኑ አልዋሻችሁም። ምክንያቱም የሰኑ level ነው እንደዛ እንዳደርግ ያደረገኝ የሰኑ እድሜ ነው። እና ወደ ሀሳቡም ሊሄድላችሁ እንግዲህ ሰኑ ከኔ ጋር ያወራች አይደለም ማለት በጣም አዝናለች፣ ታለቅሳለች። እንግዲህ ምን ልበላችሁ ትላንት ያገኘሁባት ምን መሰላችሁ? አንድ ተኝታ እኔ ሳሎን ነበርኩ። ሽልብ አድርጎ እንቅልፏ ወሰዳት እና ጠጋ አልኩና ስልኳን አየሁ። ስልኳን ከፍቼ ሳየው የአቡዬን ፎቶ እያየች ነበር። በቃ ምን ልበላችሁ ሳይ በጣም ከፋኝ። ማለት ምክንያቱም ያንን እያየች እያለቀሰች ነው ሰናይት ማለት ነው። በጣም ከፍቷት በጣም ይህን ያክል ያደርሳል ብዬ አላሰብኩም። ፎቶ ድረስ ያደርሳል ብዬ አላሰብኩም። ይህን ያክል ፍቅር እንዳላቸውም አላሰብኩም። እንግዲህ እናንተም አላሰባችሁትም ብዬ አስባለሁ። ቀልድ መስሏችሁ ነበር። እኔም እንደናንተ ቀልድ መስሎኝ ነበር። ቤተሰብ ግን የሆነ ነገር ሆኗል እና ዛሬ የመጣሁት ለሰኑ ልነግራት ነው ማለት እንደማላፈቅራት እንደምወዳት እንጂ እንደማላፈቅራት ልነግራት ነው። እንግዲህ ከነገርኳት ወዲህ ለአቡዬ እንደምደውል እርግጠኛ ነኝ። በዛ ደስታ 100% አውቃለሁ እንደምደውል። ምክንያቱም አቡዬ በዛ ነገር በጣም ተረብሿል። እንግዲህ ማይሆን ውሳኔ እንዳይወስን የተከታተልኩት ነበረ። በሰውም ደግሞ እንዲከታተሉት አድርጌያለሁ። ሰላም ነው እንግዲህ ራሱ ላይ ምንም ነገር አላደረሰም አላደረገም እና ወደ ሀሳቡ ሲሄድላችሁ አሁን ሰኑ ውስጥ ናትና እንግዲህ ሰናይትን እጠራታለሁ። እንግዲህ እንደጠራኋት ምናምን ያለውን ነገር እነግራታለሁ። አቦዬና አንቺ አንድ ላይ መሆን ትችላላችሁ ማለት መሆን ማለት ቤቱ ስር ማለት ነው። Just አሁን እንደምትገናኝተው ምናምን ያለው celebrate ማድረግ ይችላሉ። ያንን ነገር ለሰኑ ዛሬ እነግራታለሁ። በጣም እንደምትደሰት ተስፋ አድርጋለሁ። አቡዬንም ጠሪቸው እስቲ አቡዬ ጋርም ያለውን ነገር እንዲፈቱ አድርጋለሁ። ምክንያቱም ማስታረቅ ግዴታዬ ነው። እንግዲህ ሰላም መውረድ አለበት። እንግዲህ ትንሽ ከፍቶኛል። እኔም ይህን ያክል ያደርሳል ብዬ አላሰብኩም። ምን ልበላችሁ፣ ፍቅር እስከ መቃብር ይህን ምን አይነት ቢገርም ነገር ነው ማለት ይለያል። የእነሱ ፍቅር በጣም ይለያል። እስቲ እኔም ሳፈቅር እንዲህ ልሆን ነው። እኔ እንኳን አንድ አፍቅሬ ነበር። እንግዲህ ግን እኔም እንዲህ ልሆን ነው። በስመ አብ ይከብዳል። እና እስቲ የኔ ነገር ይቅር እንግዲህ እኔንም ምና ይሆናል ቤተሰብ እስቲ ሰኑን እጠራታለሁ ያለውን ነገር እናያለን። እንዴት እንደምወዳችሁ ታውቃላችሁ ብዬ አስባለሁ። እንግዲህ በጣም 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 ውድድ ውድድ ነው ማድረጋችሁ የኛ ቤተሰቦች፣ የኛ እንቆች፣ የኔ ውዶች። እንግዲህ 87 ላይ ቆመናል። እስቲ እንገስግስ በእናታችሁ፣ እስቲ እንሂድ። 100,000 በ17 ዓመቴ 100,000 ልግባ፣ አስደስቱኝ። እስቲ 100,000 ልግባና እንግዲህ እስቲ እኛም የደስታችን ወንድሜ 100,000 ገብቷል፣ sister ም 100,000 ገብታለች። እኔንም 100,000 አስገቡ። ቤተሰብ በጣም ነው የምንወዳችሁ። ሰላማችሁ ብዝት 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 ይበልላችሁ። እስቲ ሰናይትን ጠራታለሁ፣ ተከታተሉ። እንወዳችኋለን። እሺ እና ቤተሰብ ተመልሰን መተናል። እንግዲህ ሰናይትን የምንሄድበት ቦታ አለ ብያት ተዘጋጅታ እንድትወጣ በስንት መከራ መሰላችሁ። እንግዲህ ይህን ነገር ስሰማ ምን እንደሚሰማት እርግጠኛ ነኝ እናንተም ታውቃላችሁ ብዬ አስባለሁ። ሰናይት፣ ሰናይት ነይ ነይ፣ አንድ ነገር ፈልጌ እኮ ነው። ምን ሆነሽ ነው? አሁንም ተናደሻል እንዴ? አትናደጂ። እና እንዴት ነሽ?
ደህና ነኝ።
ደህና ነሽ?
አዎ ደህና።
እኔ ላይ ለምንድን ነው የምትናደጂው? ነይ እሺ ነይ። ለምንድን ነው እኔ ላይ የምትናደጂው? እ እ ነይ እስቲ ለምንድን ነው የምትናደጂው እኔ ላይ?
አልተናደድኩም።
ተናደሻል ሰናይ። ለምንድን ነው የምትናደጂው? እኔ እኮ ለአንቺ ጥሩ ነገር በማሰብ ነው። አሁን ዛሬ እሺ ለእሷ አልመጣሁም፣ ለመከራከር ምናምን አይደለም የመጣሁት። ምን ባደርግልሽ ነው ደስ የሚልሽ? ደስ ያለሽን ውስጥሽ የሚለው
አንተ መቼም ደስ የሚል ነገር አታደርግም።
የፈለግሽውንም እሺ አንቺ የፈለግሽው አቡዬ ጋር ማስታረቅ፣ አቡዬ ጋር መሆን እፈልጋለሁ። ምንድነው ደስ አለሽ? ምንድነው? ኧረ ምንድነው ደስ አለሽ? ለምን ደስ ያለሽ? አቡዬ ጋር ስልሽ ደስ አለሽ ስሙን ስጠራ?
ደስ ይለኛል። በቃ አብዬ ስትጠራ በቃ በጣም ደስ ይለኛል።
እኔ እናደዳለሁ። እሺ እኔ ፍቅረኛሽ አይደለሁ?
አንተ ፍቅረኛ አይደለህም።
ምንድን ነው? እኔ እኮ አፈቅርሻለሁ።
አንተ ውሽታም ነህ።
ኧረ እኔ
አንተ እኮ ፍቅረኛ ሳይሆን እንደ ወንድሜ ነኝ እንጂ ፍቅረኛ አይደለም።
እኔ በጣም ነው የማፈቅርሽ።
እንደ ፍቅረኛ ሳይሆን በቃ ላይ ቤታችን ምናምን ማለት ነው እንጂ እንደ ፍቅረኛ ከሆነ
እኔ ግን አፈቅርሻለሁ። እኔ ካየሁሽ ቀን ጀምሮ ነው ለእኔ የተሰማኝ በቃ ለየት ያለ ስሜት ነው።
ለእኔ ግን መቼም አልተሰማኝም።
እኔ የአንቺና የእኔ ህይወት አንድ ላይ እንደነ ዛራና ቻንድራ እንዲሆን ነው የምፈልገው። ዛራና ቻንድራን ታውቂያለሽ አንቺ? አዎ፣ እንደነሱ ነው እንድንሆን የምፈልገው።
እና ደግሞ አልፈልግም እነሱ እንዲቀጥሉ።
ለምን?
እኔ እንደ ወንድም ማለት ነው፣ እንደ እህት፣ እንደ ወንድም እንደሱ።
ሰኑ፣ አሁን እኔና አንቺ ሁለታችን ለመዝናናት ከሀገር እንወጣለን።
አልፈልግም።
እ?
አልፈልግም።
ከኔ ጋር ዳጊ እኮ ነኝ። ከዛም አሪፍ ጊዜ አሳልፈን ደስ ደስ የሚል ቀኖችን እናሳልፋለን።
አልፈልግም።
ከአቡዬ ጋርስ?
ከአቡዬ ጋር እፈልጋለሁ።
በቃ በቃ ስሙን ስጠራ በቃ ያለሽ ደስታ እኔ ምንድን ነው የምትሸፍኚው? እ? እሺ ከኔ ጋር ይቅር እና አሁን ስለ እኔና ስለ አንቺ ምንድን ነው የምታስቢው?
እኔ?
እኔና አንቺ ምን አሁን ስንት ልጅ ብንወልድ ነው ደስ የሚል?
ኧረ በኢየሱስ እግዚአብሔር ይቅርብኝ።
አትፈልጊም? ከኔ አትፈልጊም? አትፈልጊም? ቆይ ንገሪኝ፣ አትፈልጊም?
አዎ አልፈልግም ከአንተ።
ከአቡዬስ? አትፍሪ፣ ችግር የለውም። እሺ ነይ ነይ ነይ። እሺ አልጠይቅሽም። በቃ እንደዛ ከሆነ እሺ። ሌላ ደግሞ ምን ልጠይቅሽ? ለእኔ ምን አይነት ስሜት አለሽ?
እኔ አንተ ያለው ስሜት በቃ አላ እንደ ፈትሌ ነው። በቃ እንደ ፈትሌ ማለት ነው። ግን እንደ ፍቅርና ሳይሆን በቃ ይበታች ምናምን ማለት እንደ ፈትሌ።
ለምንድን ነው ፍቅረኛማቾች እንድንሆን የማትፈልጊው?
አልፈልግም።
ከኔ ጋር?
አንተ ሚልኮ ባለፈው ሚልኮ ጋር ተጣልተህ።
እኔ ለአንቺ ስል እኮ ነው የተጣላሁት። አሁን ምንም ብላት ምንም ብላት አትረዳኝም። የእሷን ነገር እነግራቸዋለሁ። ሚልኮና እኔ ያለንን ነገር እነግርሻለሁ። አንቺንም አንቺም አሁን መልሽልኛ። ከኔ ጋር ምንም ፍቅረኛማቾች እንሆን በእናትሽ ሰኑ።
አልፈልግም። እኔ የምፈልገው አላ
እኔ ሰኑ እኔ ልጅ ወልደን አንድ ላይ እንድንሆን ፈልጋለሁ። ይኸው ልቤ ነው አንቺ ልቤ ሲመታ ለአንቺ ነው የልብ የሚጠራው።
እኔ ደግሞ የልብ አላ አይደለም።
ሲላይሽ በቃ ፍርሃት ስሜት አለ ለአንቺ። አንቺን ሳይሽ ቀኔ እንደበራ ነው ማሳ።
ውሸታም።
አውቄ ነው። እኔ በጣም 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 ነው ማፈቅርሽ።
ያማል እንዴ?
እኔ በቃ እኔ ምን ላድርግ ሰኑ፣ ብዙ ጊዜ ራሴን ሞክሬያለሁ። በቃ መሸነፍ አልቻልኩም። በቃ አንቺን ሳይሽ በቃ ልቤ ሁሌ ነው የሚመጣው። ያለ አንቺ ህይወት የለኝም። አፈቅርሻለሁ።
አፈር ብላ አንተ።
አውቄ ነው አውቄ ነው። እሺ አቡዬ፣ ለአቡዬ ምን አይነት ስሜት አለሽ?
አቡዬ ያለው ስሜት ብነግርም አልቅም።
አያልቅም። እሺ አቡዬ በጣም ነው የምታፈቅሪው? አታፈቅሪው?
አፈቅራለሁ።
የምርሽ ነው?
አዎ።
እኔስ?
አንተን
እኔን አታፈቅሪኝ? ሰኑ?
ነገርኩህ እኮ አንተ እኔ የምትምለው አላ እንደ ፈትሌ ነው።
እኔ ከአቡዬ ምንድን ነው የማንሰው?
አንተ ማለት በቃ አንተ ገና
ከአቡዬና ከኔ ማን ነው የምትመርጪው? ፍቅረኛ ፍቅረኛ ብንሆን?
አንድ ሰው። አንድ ሰው ብቻ ነው የመጣው።
እኔ ፍቅረኛሽ አልሆን?
አዎ።
እሺ እንግዲህ እንደዚህ የተጨዋወትን ትንሽ ደስ ደስ የሚል ነገሮችን እንደዚህ ሳንሳሳቅ ብዙ ቀን ሆኖናል። እንግዲህ አውቄ ነው፣ አውቄ ነው። እንግዲህ የኔ ሚስት ሰኑ፣ አውቄ ነው፣ አውቄ ነው፣ አውቄ ነው። እንግዲህ ወደ ጉዳዩ እንግዲህ ሰኑ ዛሬ የጠራሁሽ አንድ የሚያስደስት ነገር ልነግርሽ። አንደኛው እኔ ምን ባደርግልሽ ነው ደስ የሚልሽ? መጀመሪያ ላይ ደስ ያለሽን ንገሪኝ። አሁን ፈገግ ብለሻል፣ ደስ ብሎሻል፣ የፈለግሽውን ንገሪኝ። ምን ባደርግልሽ ነው ደስ የሚልሽ?
አላውቅም።
አላውቅም ማለት አሁን ምንም ነገር አላደርግ፣ አቡዬ ጋር አላስታርቅ ይቅር።
አይ ይሁን፣ እሱ እፈልጋለሁ፣ እሱን እፈልጋለሁ እሱ።
እ እና እሱን ለምን አላልሽም ቅድም?
እና በቃ አንተ አንዳንዴ ውሸት ታበዛለህ አይደል? እንደዛ ነው።
እኔ ለአንቺ ጥቅም ብዬ ብዬ የዋሸሁትን ሁሉ ውሸታም አልሽኝ። ወይኔ ዳጊ፣ ይሁን ችግር የለውም። አሁን ነይ ነይ ልንገርሽ። አንደኛው ነገር ሰኑ፣ እኔ አንቺን አላፈቅርሽም። እንኳን ደስ አለሽ። ደስ አለሽ።
ደስ
እንግዲህ አውቄ ነው ያልኩት። እኔ አንቺን አፈቅርሻለሁ አልኩት። ሁሉም ድራማ ነው፣ ውሸት ነው። እኔ አንቺን አላፈቅርሽም። ለምን በይ ያልኩት እንደዛ ያልኩት አቡዬ ጋር እንዳትሆኑ ነው እና ልፈትናችሁ ነበር። አቡዬ አንቺን ይወድሻል፣ አንቺ አቡዬ እንደምትወጂው ያላችሁን ስሜት ለማወቅም ነው ያንን ነገር ያደረግኩትም። አንድ ላይ እንዳትሆኑ ነው ያደረግኩት፣ እንድትሆኑ ስለማልፈልግ ነው። በዛን time አይደብርሽማ?
ለምን አልፈለግኩም?
ምኑ? ኧረ እኔማ ስለማትሄዱ አንድ ላይ።
ለምን አሁንም እንኳን እንሄዳለን።
እኔ እድሜ ነው ያልኩት፣ ግን ይሆንላችሁ፣ ያዝልቅላችሁ። አሁን አንደኛው አላፈቅርሽም። አይከፋሽም? ማን አከፋሽ ነው?
አይ።
አፍቅርሽኝ ነበር አንቺ። አውቄ ነው፣ የምር ደስ ብሎሻል ብዬ አስባለሁ። ደስ ብሎሻል። እንግዲህ ሰኑ ሌላ ስሜት የለሽም? ማን ንገሪያቸው፣ በደንብ ንገሪያቸው።
ምንም።
ብዙ ጊዜ እየጠየቁኝ አስቸገሩኝ። ሰኑ አፍቅርሃለች እያሉ ነው። እንዳታፈቅር ይቺ ልጅ ከእሷ ጋር የምትሆነውን ነገር። አንደኛው እሱ ነው። ሁለተኛ ደግሞ ምን ቢሆን ነው?
መጀመሪያ ስማ፣
የመጀመሪያው አላፈቅርሽም ብያለሁ። እውነቱን ነግሬሻለሁ አይደለ? እሺ፣ አንቺ ታፈቅሪኛለሽ?
አይ።
እሺ ቤተሰብ እንግዲህ በ social media እንግዲህ በቲክቶክም እንግዲህ ብዙዎቻችሁ የጠየቃችሁ ነበረ ከሰኑ ጋር እንደዚህ ስትቀራረቡ ፍቅር እንዳይዛት እያላችሁ ነበረ። ሰኑ ብዙ ሰዎች እያሉ ነው፣ ብዙ አትቀራረብ ከሰኑ ጋር እንዳታፈቅር እያሉ ነው። ታፈቅሪኛለሽ? የልብሽን ንገሪኝ፣ ችግር የለውም ንገሪኝ፣ ንገሪኝ። እሺ እሺ እሺ፣ አላስገድደሽም። በቃ አፍቅሪኝ ግን እሺ። እሺ፣ አውቄ ነው፣ አውቄ ነው። እና ሁለተኛው ደግሞ የምነግርሽ አንቺና አቡዬ እንደውም ተይው።
አይ በእናትህ አትናገሪም እንዴ?
ልንገርሽ፣ አንቺና አቡዬ ተይው፣ እንደውም
አይ በእናትህ ነገር።
ምስቂ ከሆነ አልነግርም፣ ምስቂ ከሆነ አልነግርም።
እሺ በቃ በእናትህ ነገር በእናትህ።
አንቺና አቡዬ እስቲ ይልሻል ልንገርሽ ወይስ ነገ እነግርሻለሁ?
አይ አሁን እፈልጋለሁ።
እሺ ጸኑ፣ አንቺና አቡዬ ከዚህም በኋላ አንድ ላይ እንድትሆኑ ፈቅጄ
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው፣ የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው።
አትደውልም አሁን ያብዬ?
እግዚኦ፣ ምንድን ነው?
አትደውልም ያብዬ በእናትህ።
ለምንድን ነው የምደውለው?
አሁን ፈቀድክ አይደል? አትደውልም እንደዛ ነው።
እና ከፈቀድኩና ምንድን ነው አሁን መምጣት አለበት እሱ? እሱ አሁን እሱን ለመጥራት ሰዓቱ ገና ነው።
አይ ግን አይደለም፣ በእናትህ ደውልልኝ።
እ?
ደውልልኝ።
አንቺ ልጅ።
ምን ሆንክ ነው?
የምርሽ ነው?
አዎ።
ልደውል? አልደውልም፣ አልደውልም። አይ።
ለምን አትደውልም?
አውቄ ነው፣ አውቄ ነው፣ አውቄ ነው። Prank ነው። አንድ ላይ እንድትሆኑ አልፈልግም። አውቄ ደውልለታለሁ። አሁን አይደለም ግን በኋላ ወይ ነገር።
ለምን ነገር አልፈልግም።
እናስ?
እኔ አሁን ነው የምፈልገው።
ኡፍ። እሺ እንኪሽ ልደውል፣ ስልክ ልደውልለት አሁን።
አዎ።
ዋጓሽ ረጋ በይ እንጂ።
አልደውልም።
ሰከን በይ እ? በቃ በኋላ ወይ በኋላ ይምጣ ተይ።
ለምን?
አይሻልም? በኋላ ወይ ነገ ይምጣ።
አልፈልግም።
ለምን እኔ ነግሬሽ በኋላ እንደውም surprise አድርገን እንናገራለን እ?
አሁን ነው የምፈልገው።
በአንቺ ፍቃድ ይሁን እንግዲህ ለአቡዬ እንደውለ ግን የኔ ስልክ አያነሳም። በአንቺ ግን የአንቺ ባትሪ ዘግቷል። አንቺ ነሽ ግን የምታወሪው። የኔ ድምፅ ከሰማ ስልኬን ግን የሚያነሳ አይመስለኝም።
ያነሳል።
ደውዬለት እኮ አላውቅም። ደንግጦ ያነሳል። ግን ምን አይነት ሰው ነው ግን አቡዬ?
ምርጥ ሰው ነው፣ የዋህ።
እንግዲህ የደወልንለት ነው ለየኔ አካል ለአቡዬ። አያነሳም፣ የኔን ስልክ አያነሳም።
ቆይ ያነሳል።
አያነሳም። ደግሜ ልደውል በቃ። በቃ እንደውም ወደዚህ ዘጋብኝ። ሰናይት አያነሳም። እያየሻ ቢያንስ አንሳ አቡዬ። ይሄን ያክል ተናዶብኛል መሰለኝ። Hello።
Hello።
ወይ አቡዬ እንዴት ነህ?
ደህና ነኝ። እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ሰላም ነው፣ ሰላም ነው። ምን ፈልጋል?
አይ ምንም፣ ሰላም ነዋ። ሰላምታ ይቅደም መጀመሪያ።
እግዚአብሔር ይመስገን ሰላም ነው፣ ሰላም ነው።
ቤተሰብ ሰላም ነው?
አዎ ሰላም ነው። ለጉዳዩ ግባ ሰውዬ።
ታወሪያለሽ? ሰናይት ማውራት ትፈልጋለች።
እሺ አሁንም ሌላ ነገር አሁንም።
Hello አቡዬ።
አዋይ።
ወይ የት ነህ?
ቤተ ክርስቲያን ነኝ።
ምንድን ነው የሚሰራው?
ምን እየሰራህ?
ጸሎት ያደርጋል።
ከራሴ ጋር እያወራሁ።
ነው?
አዎ ባይ።
ዛሬ አትመጣም?
ምን የተፈጠረ ነገር አለ እንዴ?
አዎ።
ምን ተፈጥሮ ነው? አሁንም እኔ በቃ ባለፈው ነግሬሽ አይደል ተሰናብቻችሁ አይደል የሄድኩት?
አይ እንደ ባለፈው አይደለም፣ ይሄ normal ነው።
አይ ከዚህ በኋላ መጥቼ በህይወታችሁ ልበጠብጥ አልፈልግም።
አይ እሱ ፈቅዷል።
ምኑን ነው የፈቀደው? አ? አባይ።
ወይ ና ቶሎ በቃ።
ልምጣ?
አዎ።
እሺ ግን እኔ በእናትሽ እኔ አሁን ምንም አቅም የለኝም። እንደዚህ አይነት ነገር የመስማትም በጣም እንትን ብያለሁ። በእናትሽ።
ደስ የሚል ነገር ነው። ና።
የምርሽን እኔ አምንሻለሁ አንቺን፣ ግን ሌላ ነገር አሁን እኔ እንትን የሚል ነገር ከተፈጠረ ልቤ ይሰበራል።
ና ካለች እኮ ና።
ና ካለች አሁንም ሌላ ነገር ያሰብኩ
አይደለም። ኧረ አቡዬ አይደለም። ና በቃ አንተ።
እሺ እኔ እመጣለሁ። እኔ ችግር የለውም እመጣለሁ። ግን ሌላ ያሰብኩ ነገር ካለ ግን መቀያየም ነው የምንቀያየም። ከዚህ በኋላ አናወራም ሁለተኛ ማለት ነው።
ኧረ አይደለም። ና ሲጄ ና፣ ይኸው ደስ ብሎ ንገሪው።
ና ቶሎ በቃ አቡዬ።
እሺ አባይ፣ አሁን እመጣለሁ። እዛው በቃ እመጣለሁ።
እሺ እንዳትቆይ።
አልቆይም። እሺ አባይ።
እሺ በቃ እሺ። የመጣለሽ ነው።
አመሰግናለሁ።
ችግር የለውም የኔ እናት፣ የአንቺ ደስታ ደስታዬ ነው። እግዚአብሔር መንገዱን ጨርቅ ያድርግልሽ። ሁሌም እወድሻለሁ። እንደሚሆነው ይሆንልሽ። አንቺ ደስ ይበልሽ እንጂ እንደዚህ ደስ ይላታል ብዬ እኔም አልገመትኩም። በጣም ደስ ብሏታል። እስቲ አቡዬ ሲመጣም እንቀጥላለን። እንወዳችኋለን ቤተሰብ። አቡዬ እስከሚመጣ ድረስ ቻው በያቸው። ደስ ብሎ በያ።
እኔ ደስ ብሎኛል።
እኔም ደስ ብሎኛል። ነይ ነይ ነይ። እንግዲህ ቤተሰብ ተከታተሉ። አቡዬ ሲመጣ እንቀጥላለን። ሰላማችሁ ብዝት ብዝት ይበል። ቻው በይ።
ቻው።
ዮ።